ረመዳን ሙባረክ። እንዴት ናችሁ? ዳይሻ ቤተሰቦች አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? እንዴት ቆይታችኋል? ረመዳን ከእናንተ ጋር እንዴት ነው? እኔ ጋር አልሐምዱሊላህ ሰላም ነው። እንኳን አደረሳችሁ ብያለሁኝ። ሁላችሁንም እንኳን አደረሰን። እንግዲህ አላህ ወንጀላችን ምሮ ጾማችንን የሚቀበለን አላህ ያድርገው። ሁላችንም መጨረሻችን አላህ ያሳምርልን። በስደትም ያላችሁ እህቶቼ በሰላም ለሀገራችሁ ያብቃችሁ፣ ዱአ አድርጉ። ምክንያቱም ያው በተለይ በተለይ በስደት ላለን እህቶች ነው የምለው። አንዳንዴ ይከፋናል፣ እንደዚሁንም ደግሞ በጣም ይደብረናል። በተለይ ከአመት እስከ አመት በስደት ዓለም ላይ ስንሆን ብዙ ጊዜ በጣም ሆድ ይብሰናል ማለት ነው እና በከድዋ መዘናጋት የለብንም። አንድ ቀን ጊዜያችን ደርሶ ቀናችን ደርሶ የኛ የተጻፈውና የኛ የሆነውን ማንኛውንም ርስቅ የምናገኝበት ቀን ይመጣል ማለት ነው። ያው ሰዎች አይደለንም እኛ ግን እንቸኩላለን ማለት ነው። እና እህቶቼ ያው በስደትም ያላችሁ ከቤተሰቦቻችሁ፣ ትዳር ያላችሁ ከትዳር፣ ልጆች ያላችሁ ከልጆቻችሁ ለመጾም በቀጣዩ ያብቃችሁ እላችኋለሁኝ። እና በርቱ፣ ጠንክሩ፣ አይዟችሁ። ዋና ዱአ ነው ማለት ነው። በጣም በዱአ እውነቴ ነው የምላችሁ። እንግዲህ የሰው ልጅ አንድ ነገር አድርግልን ብለን አስሬ ስንጨቀጭቀው እኮ በቃ ጨቀጨቅን ብሎ ያዝንብናል፣ ይቆጣናል። ወይም ያው ብር አፍ መጥቶ መጠየቅ ይሁን ብቻ ያ ሰው ያባራል። አላህ ግን ሁሌም ብንጨቀጭቀው ብንጠይቀው አይሰለችም። ለምን ጠየቁኝ አይልም። እንደውም አላህ ይወዳልና በአጠቃላይ ሁሌም አላህን እንለምነው እላችኋለሁኝ ማለት ነው። ያሰብነው ያቀድነው እንዲሳካ ያለምነው ሁሉም እንዲሳካልን አላህ እንለምነው። በሀገራችን በሰላም እንዲያገባን ከቤተሰቦቻችንም በሰላም እንድንገናኝ በዱዓ እንበርታ እላችኋለሁኝ። ኢንሻአላህ ደግሞ እንይ ያድርጉ። በቃ የዘንድሮ ረመዳን በስደት ዓለም ነው ያሳለፋችሁት። ኢንሻአላህ መጪው ቀጣዩ ከቤተሰቦች ያሳልፋለሁ ብላችሁ መልካም ምኞታችሁን ተመኙ። ያን ለማሳካት ደግሞ ማድረስ ያለባችሁ ሰበብን አድርሱ እላችኋለሁኝ። እንግዲህ ለሁሉም አላህ ያሳካለት ያመቻችለት እላችኋለሁኝ። ሁላችንም እንግዲህ ያ የሰው ሀገር በቃችሁ ይበለን ማለት ነው። ይደክማል በሰው ሀገር፣ እውነቴን ነው ብላችሁ በጣም ይደክመናል። ማረፍ እየፈለግን ማረፍ በቃ መቼ ነው፣ እውነቴ ነው። አንዳንዴ ሀገሬ ገብቼ መቼ ነው የምተኛው? መቼ ነው በቃ ረዥም ሰዓት የምቀመጠው? እንዲህ ቁጭ ብዬ ማንም ተነሺ ውሰጂ አምጪ ነይ አንሺ ሳይለኝ ቁጭ ብዬ ምበላ የምጠጣበት ቀን ምናፈቀኝ እንላለን። ያው ሀገራችንም ስንገባ እኮ ደስታው ይሁን ምኑ ይሁን ባላቅም አንተኛም እንደዛ እንላለን እንጂ አንተኛምም ቁጭም አንልም። ግን ትልቅ የውስጥ ሰላምና ከቤተሰብ የመገናኘት የውስጥ መልካም እንትን ስላለ በቃ አለ አይደል ባይተኛም ባይበላም ባይጠጣም ደግሞ የሆነ የሚፈጥረው ደስታ አለ ማለት ነው። እና በአጠቃላይ እንግዲህ የዘንድሮ ረመዳን ለሁሉም አላህ ሀጃውን የሚያወጣለት፣ ያቀደ ያሰቡ የሚሳካለት፣ ስራ የሌለውም አላህ ስራ የሚያገኝበት የተመቻቸ ጊዜ አላህ ያድርግልን ማለት ነው። እንግዲህ ያው ረመዳን እንግዲህ ከተጠቀሙበት አላህ ያድርገን ሁሉም ከመጀመሪያ እስከ መጨረሻው ማለት ነው። በዱአችሁ አትርሱኝ፣ ያረሳችሁ ውድ የአኢሻ ቤተሰቦች ማለት ነው። በስደት ያላችሁ ሁሉም ቦታ ያላችሁ እና ደግሞ በርቱ፣ ጠንክሩ። እስቲ ስራም ቢበዛባችሁ ማለት ነው። ያው አጅሩ ትልቅ ነው። ቤዛ ቤተሰብም ይሁን ስደት ባለም ያሉት ቤተሰቦቻችን ይሁን እነሱ መካደም ትልቅ አጅር አለው ማለት ነው። ያው እንደ ተስፋ መቁረጥ አንየው። ምክንያቱም በቃ እዛ ብዙ አይተነው የመጣን ነገር እንትን ይላል። እውነቴ ነው የምላችሁ እና ለዛ ተስፋ አትቁረጡ። በተቻላችሁ መጠን አመቻችታችሁ ነገሮች አስተካክላችሁ በአቅሙ ሀገራችሁ ለመግባት አስቡ እላችኋለሁኝ። በጤና በአፍያ ባላችሁበት ሁላችሁንም ሰላማችሁ ይብዛልኝ፣ ሰላም ሁኑልኝ። መጨረሻን አላህ ያሳምርልን እላችኋለሁኝ። መልካም ረመዳን። አሰላሙ አሌይኩም ወረህመቱላህ።
الله وبركاته።